ይሄ ለሴት ልጅ ክብር የሌለው ማለት ነው። ቡቼ ነው ማን ነው የሚባለው ስሙ ማለት ነው። እኔ እንደውም ስሙ በስነ ስርዓት ራሱ አላውቀውም። እና ይሄን አክል ሩታን የምታዋርድ ማለት ነው። አንተ አብርሽ ይወደኛል ብለህ ነው? አብርሽ እኮ ድራማ እየሰራ ነው። አብርሽ እኮ ስራ እየሰራ ነው። ይሄ እውነት ከሆነ እውነት ነው ብለህ ተቀብለህ ሩታን በዚህ ያክል መሰድባት ከሆነ እውነቴ ነው የምልህ የሩታ ስድብ ለአንተ ነው የሚሆነው ወንድሜ ማለት ነው። ተጠንቀቅ። ደግሞ በዛ ላይ ለሴት ልጅ ክብር ይኖረህ ማለት ነው። ምክንያቱም አንተ የወለደችህ ሴት ልጅ ናትና ያሳደገችህ ሴት ልጅ ናትና ማለት ነው። ለሴት ልጅ ምንም ብታጠፋ ምንም ነገር ብታረግ ክብር ሊኖርህ ይገባል። እናትህን እስካከበርክ ድረስ ለእናትህ ክብር ካለህ ለሴት ልጅም ደግሞ ክብር ይኑርህ ማለት ነው። መስሎሃል አንተ ምን ነው አብርሽን ወደህ ሩታን ብጠላ አብርሽ ደስ ይለዋል ብለህ ታምናለህ? አታምንም። አብርሽ እኮ ሚስቱ ናት እና ሚስቱ እስከሆነች ድረስ ባይወር ሩታ ያጠፋችው ነገር ካለ ይሄን አክል ስድብ፣ ይሄን አክል አንተ ባዳ እኮ አይደለህም፣ እህቷ ነህ ለእሷ ማለት ነው። የአገሯ ልጅ ነህ። በአንድ ኖራችሁ በአንድ ከርማችሁ ማለት ነው። እያንዳንዳችሁ እዚህ ጋር መጣችሁ በሩታ ላይ አፋችሁ የምትከፍቱት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በመልካምነት አበረታቱን ማለት ነው። እንግዲህ ሰሞኑ የሩታዬ ጠላት እየበዙ ነው ማለት ነው። ሩታዬ እኮ ጀግና ናት፣ ማትጠገም አይደለም ወንድ ልጅ ማለት ሊሳደብ ገና ሚዲያው ታነቃንቀዋለች። እውነት በጀግንነቷ ማለት ነው። እንደሷ ማን ጀግና አለ? አንድ ወንድ አፉን ማይከፍት ወንድ በሩታ አፏ ላይ ይከፍታል። ይሄ ራሱ መናደዳችሁ፣ መጬሳችሁ፣ መናገራችሁ ራሱ ለሩታዬ ለውጧ ነው ማለት ነው። ምን ነው እናንተ ባላችሁበት ትታወቁ ነበር እንዴ? ሩታዬ ባትኖር ማለት ነው። ሩታ ማለት እኮ ለቡታጀራ ሕዝብ ማለት ነው ድምቀቱ ናት። እውነት እሷ ለእናንተ ድምቀቷ ናት። እና ወንድሜ በጣም ተሳስተሃል። እውነት በዚህ ናክል አንተ ሩታን ብታጠፋ እንኳን አብርሽ የፈለገም ነገር ብትወደው ብታደንቀው ወንድምህም ቢሆን ሩታንም ባጠፋችሁ ልክ ሩታ ተመለሽ፣ ያጥፍተሻል፣ ይሄ እኮ ተግባር አይደለም ይባላል እንጂ አንተ ሴት ልጅ እንደዚህ የሀገርህ ልጅ የሰፈርህ ልጅ እንደዚህ ውርድ ታደርጋታለህ? ምን ነው በዚህ ናክል አንተ አልበዛም እንዴ? አረ በጣም ይደብራል፣ ያስጠላል። እውነት ምን ነው በእሷ ስም እኮ ነው እየነገድከው ያለኸው ማለት ነው። ወደህም ጠላህም ማለት ነው። ልንገርህና አብርሽና ሩታ መቼም አይለያዩም። ግን ነገ ከአብርሽ ጋር ሆና ስትኖር አንተ ታፍርበታለህ። አንተ ይሄን አክል ምን ነው ስንት ስንት ወንዶች አሉ፣ ስንት አጠገብህ ያሉ ጓደኞች አሉ ለሴት ልጅ የሚከራከሩ ማለት ነው። እዚህ ጋር ሩታ አላጠፋችም አይደለም። እሺ ጥያቄ ልጠይቅህ አንድ ነገር ማለት ነው። ሩታ ያጠፋችው ምንድን ነው? አብርሽ ምንም ነገር አላጠፋም። አብርሽ ሁሌም እውነተኛ ነገር ነው። አብርሽ እኮ ከአንተ በፊት እኛ ነን የምናውቀው። አንተ አጠገቡ ያለህ አንተ እንኳን በደንብ አታውቀውም አብርሽን እኛ እንደምናውቀው ማለት ነው። አብርሽን ጠንቅቀን እናውቀዋለን እኛ ማለት ነው። የመጀመሪያ ነገር ያመጣው ማን ነው? አብርሽ አይደለም? አብርሽ የሆነ ነገር ባያመጣ በመጀመሪያ ደረጃ አጥፍቶ ነበር፣ ትቷት ሂዶ ነበረ። ጓደኞችን ሰብስቦ ይቅርታ ብሎ ቢላት እሷ ይሄንን አታረግም። ደግሞ ከቤት አልወጣችም። ጥፋቷ የሩታ ጥፋት ምንድን ነው? ከቤት ዳኒ ጋር ስለሄደች ነው እንጂ ሌላ ጥፋት ምን አለባት? እስቲ ተናገር፣ ያጠፋችው ነገር ማለት ነው። ከቤት ስትወጣ ደግሞ ጠብቀዋለች፣ ደውላላታለች፣ መስክረዋል እኮ አልደወልኩልሽም ስትሄጂ ጽጌን ሲያዝናናት አልነገራትም። እና ጥፋቱ ምንድን ነው? ሩታ ላይ ሁሉም እየመጣ እየሄደ ሩታ፣ ኧረ የሩታ ፍርጃ ይፍረድባችሁ። እውነት በጣም ከባድ ናችሁ። በተለይ ደግሞ አንተ አበዛኸው። ምን ነው እሺ ሩታንስ ሌላ የማያውቃት ሚዲያ ላይ የሚያውቃት ሌላው ይስደባት። አንተ የሰፈርዋ ልጅ ሆነህ የአገር ልጅ ሆነህ ወንድሟ ሆነህ እንዴት ትሰድባታለህ? እንዴት ፈትዋን ትዘቀዝቃለህ? አንተ ነውር አይደለም? ምን ነው አንተ እናትህ ብትዘቀዘቅ ወይም እህትህ ብትዘቀዘቅ አያምህም? ደግሞ ጉራ በኪስ አንተ ምን አይነት ክፉ ነህ? በጣም ነው ያናደደኝ እውነት ለመናገር ማለት ነው። እኔ አላየውም ነበረ እንደውም ምክንያቱም በቃ የሆነ ጥሩ ከዛ በፊት በአብርሽ በምን እያሳደግ ነው ለዚህ ደረጃ። አንድ ሰው እኮ ሲያልፍለት ይሄው ነው እኮ ነው የነበረበት ይረሳል ማለት ነው። አንተ በእነሱ ስም አድገህ ዛሬ ባሌና ሚስት ስለተጣሉ በባሌና ሚስት መሀል ገብተህ እሱን ለብቻ እሷን ለብቻ ትሰድባለህ፣ ነውር ነው። እና እነሱ እኮ ነገ ይታረቃሉ። ሲቀጥል ስራ እየሰሩ ነው እነሱ ታውቃለህ፣ ውስጥ ምስጢሩን ማለት ነው። ግን አሳልፈህ አንተ ለባዳ ለማንም አፍህን ከፍተህ ለባዳ ለምንድን ነው የምትሰጣት? ሩታ እኮ እህትህ ናት። ደግሞ መቼም እንደ ሩታ አትሆንም። እውነት ወጥታችሁ ውረዱ። የአሁኗን መሰበርዋን አትዩ። ደግሞ አልተሰበረችም እሷ ስራዋን እየሰሩ ነው። ይሄ እውነተኛ ስራ ነው፣ ትክክለኛ ስራ ነው እንጂ አብርሽን በሩታ ይሄን ያክል የሚያስጨክን አንጀት የለውም ማለት ነው።
እያንዳንዳችሁ አትንጫጩ፣ መጨረሻው ላይ እናየዋለን ማለት ነው። ግን ቢሆንም አንተ ወንድ ልጅ ነህ፣ እህት አለህ፣ እናት እስካለህ ድረስ ሴት ልጅ በዚህ ልክ አማሌል ጥቁር ልብስ ለብሳ ትወጣለች። ያረገፉ ጠላቷ ጥቁር ልብስ ይልበስ። ምን ነው አንተ በዚህ ናክል ማለት ነው። እናት የለህም? እናት ያለው ልጅ ለሴት ልጅ ክብር ይሰጣል። እስቲ ከጓደኞችህ ተማር፣ ከነ ዊና ተማር፣ ሂደህ ከዊና ጋር ተማር ማለት ነው። ዊና ስንት ሰው ነው የሚያስታርቀው የተጣላ ሁሉ ማለት ነው። አንተ ለማስታረቅ ፋንታ በመሀላቸው የተፈጠረው ነገር ችግሩ ምንድን ነው እንፍታው ለማለት አንተ እዚህ ለይተህ አምጥተህ ሩታን መቀጥቀጥ ምን ይሉታል? ያንተ ማወቅህ ነው ይሄ። ይሄማ ያንተ አለማወቅህ ነው። ብታቅ ኖሮ ሂደህ ባልና ሚስት ታስታርቅ ነበር። ምን ነው ባለፈ ያዙኝ ልቀቁኝ እያልካን ነበር እንዴ? አሁን ምስ ተለወጠ? አብርሽም ለአንተ ወንድም ከሆነ ሩታም ደግሞ ለአንተ እህትህ ናት ማለት ነው። ምንም የሚለያቸው ነገር እኮ የለም። በተለይ እንደውም አንተ አለማወቅህ ነው እንጂ አለማሰብህ ነው እንጂ አብርሽን ትተህ ለሴት ልጅ መቆም ነበረብህ። ምክንያቱም ሴት ልጅ ስትከፋ ስታዝን ማንም አይወድም ማለት ነው። ምነው ይሄን አክል አብርሽን አውቀዋለሁ አውቀዋለሁ። ትላንትና እኮ ነው ሚዲያ ላይ የመጣኸው ማለት ነው። የፈለገም ጓደኛ ብትሆኑ ማለት ነው። በዚህን አክል አብርሽ ሁላችንም እናውቀዋለን። ጥሩ ሰው ነው ያደርገዋል። ግን አሁን የሚያደርገው ነገር ደግሞ ያስጠላል፣ በጣም ይደብራል ማለት ነው። ከፈለክ የድሮ አብርሽን ፈልገህ አምጣ፣ የአሁን አብርሽ ሳይሆን ማለት ነው። አሁን አብርሽ ያለበት ሁኔታ በጣም ያስጠላል፣ በጣም የሚደብር ነገር ነው ማለት ነው። ብዙዋችሁ ማለት ነው እኔ ከድሮ አውቀዋለሁ የሀገሩ ልጅ ነው። ኧረ ጉራችሁን አትንፉብን፣ እዛ ሂዱ። ይህ ሁሉ የሚያደንቀው አብርሽ የሀገሩ ልጅ ነው፣ የጎረቤቱ ልጅ ነው። ማንም ባዳ እኮ ነው የሚሞትለት፣ ሲያለቅስ የሚያለቅሱት አሉ። ይሄን አክል አካበዳችሁ። በዛ ላይ ደግሞ እኔ ለማካበዱ አይደለም፣ ለምን ጭንቅላትህ ላይ አያሰቅለውም? ግን ቢሆንም ሴት ልጅ እንደዚህ ነገር አትባልም። በአጠገብህ ሰው የለም የሚመክርህ የለም ወይ? ዛሬ አብርሽና ፍቅር ሆነው አንድ ላይ የ comment ጋጋታ ስላየህ እኔንም እንደዚህ ያሳድጉኛል ብለህ ነው ይሄንን አክል ስድብ የምትወርድባት ማለት ነው። በሩታ ግድ የለህም። ምክንያቱም ንጹህ የሆነ ነገር ትንሽ ነገር ይበቃል። አብሽር እና አንተ ለዚህ ናክል ለስራህን ብለህ ደግሞ ልጅቷን ይሄን አክል ባሰድባት ይሄን አክል ባታረጋት እኔ እንጃ እኔ መልካም ይመስለኛል። ምክንያቱም እኔ ባየሁት ነገር ነው የሰራሁት እንጂ ከመሬት ተነስቼ አይደለም። እሱንም እኔ እያየሁህ ነበረ ስትሳደብ ምናምን፣ ግን በጣም አበዛኸው። ለሰው ልጅ ደግሞ ክፉ ሀዘን፣ ኧረ ለጠላት ዋይሆን ምነው አንተ ጥቁር ሀዘን ልብስ ተመኘህላት፣ አማሌል ተመኘህላት። አውዝ ብላ ምንሽጣ ረጂም በዚህ ናክል ሩታ ምን አርጋቸው ነው? ሩታ ምን አረገች? ቆይ እስከ አማሌል እስከ ሀዘን ልብስ እስከምትለብስ ድረስ ማለት ነው። ኧረ በክፉ የሚያያት ይልበስ። ምን ነው ለእናት ለአባቷ እኮ ወርቅ ናት። እናንተ ይሄን አክል አካበዳችሁት እኮ። ዳኒ እኮ ምንዋም አይደለም፣ ፍቅረኛዋ እኮ አይደለም። ሲቀጥል ሜሪ ጋ ነው ሄደችዋ። እንኳንም ሄደች፣ ዳኒም ጋር ብትሄድ ሄደች። ስትበደል በቃ ማንም የላትም ሄደች። የሚመጣ ነገር የለም። ማን ነው ጥፋተኛ ብላችሁ መጀመሪያ ለምንድን ነው የማታስቡት? ያጠፋው አብርሽ ነው። ወደህም ጠልተህም ቢሆን ተቀበል አምነህ ማለት ነው። ደግሞ እኔ የሚገርመኝ ነገር በባልና ሚስት መሀል ጥልቅ የምትሉ ሰዎች እኮ ናቸው የምትገርሙኝ ማለት ነው። አንድ ሰው አላጠፋም አይደለም፣ ሁለቱም አጠፉ። ዩቱበሮች ሁሉም የቡታጅራ ዩቱበሮች አስተያየት እየሰጡ ነው። ግን አስተያየት ሲሰጡ እንዳንተ አይደለም። ሩታም ስታጠፋ ሩታ አጥፍተሻል ይላሉ፣ አብርሽም ሲያጠፋ አጥፍተሻል ይላሉ። ያንተ ደግሞ የባሰ